የኢትዮጵያ ሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶች በጦርነቱ ምክንያት የተጎዱ ወገኖችን መጎብኘታቸው ተገለጸ። የኢትዮጵያ ሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶች፣ የተቋሙ ሰራተኞች፣ የተቋሙ የሰብአዊ ድጋፍ አብይ ኮሚቴ አባላት በጦርነቱ የተጎዱ የደቡብ ወሎ፣ ደሴ፣ ሰሜን ወሎ፣ ወልዲያ አካባቢዎችን መጎብኘታቸው ተገልጿል። በወቅቱ ከቤተ እምነቱ የተሰበሰበ ከ6.1 ሚሊዮን ብር የበለጠ የዕለት ደራሽ ምግቦችን ለሁለቱ ዞን አስተዳደርና ለደሴና ወልዲያ ከተማ አደጋ ዝግጅትና ቅድመ ማስጠንቀቂያ ኮሚሽን ጽሕፈት ቤት አስረክበዋል። በጉብኝቱ ብፁዕ ካርዲናል ብርሃነ ኢየሱስ ሊቀ ጳጳስ ዘካቶሊካውያንና የኢትዮጵያ ካቶሊካዊ ጳጳሳት ጉባኤ ፕሬዝዳንት እንዲሁም አባ ዳንኤል ሀሰው ጋር በመሆን የኢትዮጵያ ካቶሊካዊት ቤተ ክርስቲያንን በመወከል ተገኝተዋል። የሃይማኖት አባቶች ባደረጉት የ3 ቀናት ጉብኝት በኮምቦልቻ፣ ደሴና በወልዲያ የደረሰውን ጥቃት መመልከት ችለዋል። የሃይማኖት መሪዎች የተጎዱ አካባቢዎችን ከመጎብኘትና የምግብ አቅርቦት ከማድረግ ባሻገር ከአጥቢያ አብያተ ክርስቲያናትና ከዞኑ የአደጋና አደጋ መከላከያ ጽሕፈት ቤት ኃላፊዎች ጋር ውይይት አድርገዋል። በተጨማሪም በደሴ፣ ወልዲያና ኮምቦልቻ የሚገኙ ሆስፒታሎች፣ ዩኒቨርሲቲዎችና የሃይማኖት ተቋማት የደረሰባቸውን ውድመት ተመልክተዋል። የሃይማኖት አባቶች በጉብኝቱ ወቅት ባሳዩት አጋርነትና የድጋፍ አቅርቦት የአካባቢው ማህበረሰብና የመንግስት መስሪያ ቤት ተወካዮች ምስጋናም አቅርበዋል።